እንዴት አድርጌ እሰራለሁ? ከልጅነቷ ጀምሮ ነው የምጸልየው። በጥሬ አንደበቱ ነኝ። አረቄ ከተው ነው የጠሩኝ እንግደላት ተብዬ።
እንግዲህ እዚህ አሁን አረቄ ሰጥቼ አይደለም እዚህ ላይ ያወጣሁት። ብዙዎች በመንፈሳዊ ስፍራ ቀድመናል አውቀናል ብለው በፍልስፍናው ዳራ ውስጥ የሚዋኙት ሁሉ የሚናገሩት እንደው በቃ ልክ እንደ መናፍስትን ለሀብት ለገበያ የሚጠራው እሱ የቤተ ክርስቲያን ሰው፣ መስተፋቅር የሚሰራው አሁን ነገስትና ግርማ ሞገስ እያለ ኮተት የሚያበዛው እሱ የቤተ ክርስቲያን ሰው እሱ ትልቅ።
እኔ አንድ ነገር ማስተላለፍ እፈልጋለሁ። በቃ ምንድነው ለምትቃወሙ ሰዎች ነው የምናገረው። እኔ መምህርን ካለ ዛሬ አይቻቸው አላቅም። ካለ ዛሬ ነክተውኛ አያውቅም። ትምህርታቸውን እማራለሁ በዩቱብ የሚሉትን ትምህርት እሰማለሁ። መጽሐፋቸውን በማለዳ መያዝ ቁጥር 1 ቁጥር 2 አነበብኩ። ራሴን አገኘሁት። ራሴን ያገኘሁት
እስር ቤት ላሳስራ ስል ወጥታ ወጣች። እስር ቤት ላሳስራ ስል ወጥታ ወጣች።
ወዴት ወጣች?
16ቷ ከፈተችላት በሩን፣ አዎ ቀጥ ብላ መጣች።
መንገዱን። ለምንድን ነው የምታሳስራት?
ልትመጣ ነው፣ ልትድን ነው። ለምን ትድናለች? እኔ እኮ የምፈልገው
አሁን ወደ ክቡር አባታችን መላከ መንክራት መምህር ግርማ ወንድሙ ወስዳችኋለሁ። ሁላችሁም በጽሙና ተከታተሉ።
ከዚህ በመቀጠል እንግዲህ በሕይወታችን ላይ የተለያየ ችግር ሲፈጥር ወደ ቆየው ነው የምንሄደው። አሁን የደከመውን በባህሪያችን ላይ ጉዳት ሲያደርስ የነበረው ቀጥቅጣችሁ ያዳከማችሁት ወደዚህ ይመጣል። መተት ቡዳ፣ ዛሩ ቃቢ፣ አፍዛ ደንግዝ ወደዚህ ትመጣለህ። ቶሎ በል። ሰዓቱን ሁሉ የተጫወትህ አዳኝ ወርቁ፣ እነዚህ ሁሉ ያቆየናቸው ስሞች ናቸው። አርሜት፣ ሙሄት፣ ደማሚት፣ ቮዠ እነዚህ ሁሉ ለዘመናት በሰው ልጆች ላይ ሲሰለጥን ዝም ብለን ተኝተን ምንድነው እያልን ስናሾፍ የነበረው ነው። በክርስቶስ ኢየሱስ ጉልበቱ ሁሉ ተሰብሯል። መተት፣ ዛር፣ ቡዳ እናንተ አሁን
አቤት
ወደዚህ ጋር ተንበርክክ። ምንድነው?
እኔ የድል መተት
ቀጥ በልና በስነ ስርዓት እሺ፣
በድሏ የኖርኩኝ እሷን ቁጭ አርጌ የሰራው መኪና መነገድ ብጀምር እሷን ቁጭ አርጌ እኔ መኪና መነገድ። ጠላቶቼ ሰዎቹን አይደለም እነሱ ላይ ያለ መንፈስ ተረገጥ ብላ ታሰግደኛለች። መንፈሱ ስገድ፣ መታች፣ አስመታች። ሁላችሁ ስገዱ ከኔ ጋር እሰግድ ለአብ እሰግድ ለወልድ በሉ እያለች ታሰግደናለች እየጠራች።
እሺ፣
እንዴ የዋዛ መሰለችህ እንዴ እየጻፈች ለእህቶቿ።
ስንት ዓመት ነው?
እኔ ወደ 14 15 ዓመት ይሆነኛል። ሰይጣን ግደላት ሚስጥሬን ሳታወጣ አጥፋት ተብዬ በሽታ ሆኜ የገባው እሷ ግን ነቃችብኝ። እኔ ላሸኝ ነበር። እኔ በሽታ ነኝ ካንሰር ነኝ ልል ነበር። አንተ ካንሰር አይደለህም። እኔ ስወለድ ጀምሮ በሽታ አያቀኝም። እኔ የእግዚአብሔር ልጅ ነኝ አለች። ወሰደች፣ ተቀበለች። ቶሎ ቶሎ በሳምንት ሁለቴ አዋረደችን። ሄዳ ብትነሳ scan ቢደረግ ምን ቢደረግ የለም። ቆሟል፣ ገብርኤል ቆሟል። እሱ ነው ስራውን የሚሰራ። ምን እናርግኛ? ምንም ማድረግ አንችልም።
ከየት ነው የተላከው?
እኔ ከአዲስ አበባ እዛው የደብተራ ዘር ነኝ።
ዛር ከአባት የመጣው?
ከአባት የመጣው ዛር ጠቋር አለ።
አብረን የተወለድከው?
አብሬን የተወለድኩት ግን ስራ መስራት አልቻልኩም። ትጸልያለች። ሞገሱ ነኝ አላልክም እንዴ? ሞገሱ ነኝ፣ አይን ሁነኝ፣ ክብር ሁነኝ፣ አንደበት ሁነኝ ትላለች። እንዴት አድርጌ እሰራለሁ? ከልጅነቷ ጀምሮ ነው የምጸልየው በጥሬ አንደበት ሁነኝ፣ ክብር ሁነኝ፣ ሞገስ ሁነኝ። ሞገሴ አንተ ነህ። እኔ እኮ አይን የለኝም እውር ነኝ። አንተ የፈቀድከውን ስጠኝ፣ ያንተ ያልሆነ አትስጠኝ። ገንዘብ አልፈልግም፣ የምፈልገው አንተን ነው አለችው። ምንም አይመስላትም።
አንተ ሰይጣንና አጋንንት ነህ።
ሰይጣን ሰይጣን ሰይጣን
ዛሩ ሰይጣንና አጋንንት ነው። በማን ስምና በማን ኃይል እንደተያዘ ሳናገናዝብ ሰይጣን ነኝ ስላለ ብቻ አሁን አዳዲስ ተፈላሳፊዎቻችን የሚያወሩት ብዙ ነገር አለ። መጀመሪያ በማን ስም ነው ይሄ መንፈስ የተያዘው? ከወንዝ ነው የተጠራው ወይስ አብሮ ነው የተወለደው?
በወንዝ አረቄ ከተው ነው የጠሩኝ። አረቄ ከተው ነው የጠሩኝ። እንግደላት ተብዬ።
እንግዲህ እዚህ አሁን አረቄ ሰጥቼ አይደለም እዚህ ላይ ያወጣሁት። ብዙዎች በመንፈሳዊ ስፍራ ቀድመናል አውቀናል ብለው በፍልስፍናው ዳራ ውስጥ የሚዋኙት ሁሉ የሚናገሩት እንደው በቃ ልክ እንደ ቤተ ክርስቲያን እንደተበደለች እንዲህ መንፈስ በመዋረዱ ቤተ ክርስቲያን እንደተበደለች እንደተዋረደች አድርገው ሲናገሩ እንሰማቸዋለን። ምን አይነቶች እንደሆንን ማሳያው ይሄ ነው። መጀመሪያ ንቀታችን የሰው ልጅ እግዚአብሔር ኃይሉና ሞገሱን እንደማይሰጥ በስሙ መናፍስት እንደሚገዛ የተናገረውንም ቃል ጭምር ስለሆነ መረዳታችን የእግዚአብሔርን ክብር በሰው ይገለጣል ብሎ ካለማመን ጋር የተያያዘ ነው። የተያዘበትን ኃይልና ጥበብ ባለማገናዘብ የንቀታችን ንቀት ትልቅነቱ እዚህ በመዳን ጉዞ ውስጥ የተጋለጠው መንፈስ ከወንዝ እንደሚጠራ አድርገው ሲያስቡ የሚገርም ነው። ሁለተኛው እግዚአብሔር አምላክ በማዳን ጉዞ ውስጥ አጋንንትን ሊያወጣ ርኩሳን መናፍስትን ሊያባርር ተወለደ እንጂ ለዝናና ለክብር አይደለም። የመጀመሪያው ትልቁ ደቀ መዛሙርትን ሲጠራ አጋንንትን አውጡ ነው ያለው። አውጡ ሲባል ዛሬ አስገቡን በቀላሉ እንመለከተዋለን። የሚጎትተው አዋቂ፣ ትልቅ፣ ብርቱ፣ ርኩሳን መናፍስትን ለሀብት ለገበያ የሚጠራው እሱ የቤተ ክርስቲያን ሰው፣ መስተፋቅር የሚሰራው አውደ ነገስትና ግርማ ሞገስ እያለ ኮተት የሚያበዛው እሱ የቤተ ክርስቲያን ሰው፣ እሱ ትልቅ፣ እሱ ብርቱ። አይ ተገላብጠናል። እሱ የማይደፈር፣ እሱ የማይከጀል፣ እሱ የማይበገር ይኸውልህ እንደዚህ አይነት ነው። ጠቋር አብሮ ይወለዳል፣ አብሮ ያድጋል። የህዝባችንን ችግር ላለመሳተፍ የምናወራው ወሬ በሙሉ የብዙውን ችግር አዳፍኖ ወጥሮ ይዞታል። በል ተዘገ ተንበርከክ፣ ዋጥና ውጣ ከሰውነቷ ውስጥ ቶሎ በል ወጣ ከሰውነቷ ዋጥና ጸጥ በል እኮ በል እኮ ቶሎ ባጥር።
እዚህ ጋር ነው ያለው።
ስንት ናችሁ ጠቅላላ?
ሶስት ነን።
ሶስት ናችሁ። ሶስታችሁ የተለያየ ናችሁ ወይስ አንድ አይነት?
የተለያየን ነን።
የምንና የምን?
የድል መተት፣ ጠቋር፣ የዝሙት መንፈስ በልብሷ በውበቷ በዚህ በምታጌጠው በምትኳኳለው በምትጭረው የገባል።
በምትጭረው ማለት ምን ማለት?
በምትጨነቀው በምትጭነው በምታረገው በምትዋብበት በቃ ምን ብዬ ልንገርህ?
በምን በምን ገብተሃል?
በልብሷ፣ በሱሪዋ፣ በፀጉሯ color፣ በ human hair ዋ፣ በኩሏ አይኗ ያምራል፣ ትኳላለች። በቃ አታውቅም። አሁን ግን አወቀች፣ ትምህርቱን ነቃች፣ አውጥታ ጣለች። የምን human hair የምን ኩል ኩል የለም እኮ አንተ 3 ዓመት ሆነኝ እኮ ከተኳልኩኝ። ኩል የለም፣ ሊፕስቲክ የለም፣ ምንም የለም። እኔ ክርስቶስ በውስጥ ያለ የእሱ ስጋና ደም ለእኔ ብርሃኔ ነው። ሌላ ጌጥ አልፈልግም አለች። ሱሪ ምናምን ጅንስ አልፈልግም፣ እኔ ቀሚስ ነኝ አለች። በቃ ምን ትፈልጋለህ? ሰው እንዳያውቅባት ግን ደብቀኝ፣ ማንም እንዳያውቅብኝ፣ እኔ ዓለማዊ መስዬ ነው መኖር የምፈልገው፣ ማንም አይወቀኝ፣ እኔ ትል ነኝ ትላለች። ትል ነኝ እኔ፣ ይሄ የምሰግድበት ጉልበቴ ሰው እንዲያውቅ አልፈልግም። አንተ 3 ዓመት 4 ዓመቷ 7:41 ቅዳሜ እሑድ እኮ አይቀርም። 7:41 እኮ ነው የምታሰግደኝ። ጓደኞቿን ሁላ ሰብስባ ማታ አራቱንም በሉ 7:41 ነው ዛሬ ብላ አሰገደቻቸው። አብረን ሰገድን። ምን እናድርግ?
አንተ በ human hair ምን ያደርግልሃል? አንተ ምን አገናኘው ከአንተ?
ታምሪያለሽ፣ ቆንጆ ትሆኛለሽ፣ እንዴት ይሆናል እያልኩኝ በፊት ማለት ነው። አሁን አይደለም። ኧረ እሷ እያመጣችሁ ላትነግድ ነበር። Human hair ኡንም ኩሉንም ምኑንም አይቀራትም። ነጋዴ
ከእሱ ጋር ምን አገናኘ አንተ ከ human hair ጋር?
እኛ እንገባለን በሱ፣ በውበት እኮ እንገባለን። ቡዳ ቡዳ እኮ የሚገባው በሱ ነው። አያቅም፣ ቀጥሎ ይሄዳል። ይሄ ምናምኑን ምናምኑን አድርጎ ስታግን አቆመች። እንደ ይሄ ነው እንደ የሚያሳምረኝ? ይሄ ከሆነ ባላምር ይቀር። እኔ ውበቴ ክርስቶስ ነው። አግብቻለሁ፣ ወልጃለሁ፣ ልጆች አሉኝ። ማን እንዲያየኝ ነው እኔ የማምረው አለች። ማን እንዲያየኝ ነው የማምረው እኔ ከዚህ በኋላ ባሌ ቤቴ ምን ያደርግልኛል? ማን እንዲያየኝ ነው የምዋበው ብላ ጣል።
አንተ በምታየው ውበት ውስጥ ምን ታደርጋለህ?
እገባለሁ። አንተ እያወክልም እንደምትጠይቀኝ እገባለሁ፣ ደስ ይለኛል። ሴቶቹ ሲያምሩ እኔ የቡዳ መንፈስ የዝሙት መንፈስ እገባለሁ፣ ደስ ይለኛል። በቃ ሴቶቹን ሳይ።
አገባብህ ታዲያ ይሄን ምን አገኛለሁ ብለህ ገባህ?
በቃ ከባሏ ላለያያት ለምን በትናትም ቤቷን ትዳሯን በትን ተብዬ በመቃብር አፈር ቤቷ ላይ ተረጭቻለሁ። ከሀገሯ ስትወጣ ግን ይዛኛለች። እሷ ይኸውልህ ስትገና ከባሏ ስትገናኝ ቀለበት ወስዳ ቁልቢ አንተ ትዳሬ ነህ ቤቴ ነህ፣ ካገባሁኝ ይሄ ቀለበት መጥቶ የሚገባው promise ኤ አንተ ነህ ቁልቢ ብላ ጉድጓድ ውስጥ ልክ ስታገባ የራሷን ወርቅ አረገችና promise ኡን ለቁልቢ ቤቴ፣ ትዳሬ፣ ልጆቼ አንተ ነህ መሰረቱ ነኝ ብላ ወርቁን የባሏንም የእሷንም ወስዳ ቁልቢ ክትት፣ ልጆቿን ለገብርኤል ልጆቿን ለኪዳነ ምህረት ክርስትና አባት እናት አልፈልግም ልጆቼን የሚያሳድግ እሱ ነው አለች። እሱ ነው የሚያሳድጋቸው። ልጆቿ ጭንቅላታቸው እንዳይመስልክ እያንዳንዱ ተምረዋል። በቃ ምና ብዙ አታስወራኝ አንተ አታስለፍልፈኝ፣ ደክሞኛል። መስክሬ መስክሬ ለጓደኛ ለቤተሰብ ነግሬ ነግሬ የሚሰማ የለም እንጂ ደክሞኛል፣ ሸኘኝ። ይሄ የሚሰማ ህዝብ አይደለም። ዝም ብለህ እኮ ነው የምትደክመው።
ዝም ብለህ አይሰማም፣ አይሰሙም፣ አይሰግዱ፣ አይቆርቡ፣ አይቀበሉ፣ ንስሐ አይገቡ። አንተ እንድትሸኝላቸው ይመጣሉ። ያ የለም። እኛ እኮ 4 ዓመት ደክመን ነው በጥሬ ፍሪጁን ትከፍትና አየክ ይሄ ሁላ ምግብ አለኝ፣ አንተ ግን ዛሬ በጥሬ ነው ብላ 3 ቀን በጥሬ እድሌን የበላ ተናገር ትለኛለች። ምን ይሄ ያስለፈልፈኛል?
ስማ። እሺ።
አታስወራኝ፣ በቃኝ። ቤቴ ሙሉ ነው ይኸውልህ፣ ምንም የጎደለኝ የለም። አንተ ግን አብረህ እድሌን የበላህ በል ጥሬ ብላ ብላ ጥሬ በ3 ቀን ጥሬ ነው እዚህ አሜሪካን ሀገር ቁጭ ብላ የምትበላው።
ጥሬ አበላችሁ?
ጥሬ ንፍሮ ጥሬ በውሃ ቤቷ ሙሉ እኮ ነው። እሱ ይሞላላታል፣ እሷ እኔ አልበላም፣ በላው በላው ምን አመጣው፣ እስቲ ደግሞ ስጋዬ ይድከም ስንት ዓመት በላው ብላ በጥሬ ሳምንት ሙሉ በጥሬ ሳምንት ሙሉ በውሃ ብቻ ሌሊቱን ሙሉ። ከዛ እኔ በሽታ ሆኜ ስገባ ስለ ጾምሽ ሰውነቴ ስለተጎዳ የመጣ ነው ብያልኩ። እኔ ግን አይደለሁም፣ እኔ በሽታ ነኝ፣ በሽታ አይደለሁም፣ እኔ መንፈስ ነኝ። አሁን ሄዳ ትነሳለች፣ በቀደምም ተነስታለች፣ ምንም የለም ተብላ ሄዳ መስክራለች። አሁንም ነገ ስትሄድ ሰርጀሪ የለ ምን የለ ምን የለ ምንም አትደረግም።
በል ተንበርከክሽ፣ ፈጥነው ከሰውነት ውስጥ ፈጠን በል። ይሄ የሚናገረው የእሷን አሸናፊነት ነው። ዝም ብለህ የምታወራ ሁሉ የእሷን አሸናፊነት ከምን አንጻር እንደሆነ እንድትረዳ ነው። የመናፍስት አሰራር አይናገርም ብንል እጅግ በጣም ተሳስተናል።
አሁንም አድሏ
እየተናገርን የጎተተነውን ዛሬ እዚህ ሚስጥሩ ሲያወጣና ሲናገር የሚቆጨን ለምንድን ነው?
እሷን አምላክ ትላለህ እንዴ?
በል ተዘግት። እሺ፣ በኢየሱስ ክርስቶስ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም፣
በኢየሱስ ክርስቶስ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም፣ በስላሴ ስም ሲኦል ታስረናል።
በስላሴ ስም፣ ሲኦል ታስረናል። ቶሎ ትመጥጮ ድምፅ የሌለው እግዚአብሔር ይገስጽ። ማነሽ?
ሰላማዊት። ሰላማዊት አባቴ።
እሺ ሰላማዊት፣ ያዥ ነጠላሽ።
እግዚአብሔር ይስጥልኝ፣ እግዚአብሔር ይስጥልኝ። እኔ አባት በጣም ነው የማመሰግነው። አንድ ነገር ልናገር ፍቀዱልኝ አባቴ። በስመ አብ ወወልድ ወመንፈስ ቅዱስ አምላክ እግዚአብሔር አንደበቱ ነኝ። እኔ አንድ ነገር ማስተላለፍ እፈልጋለሁ። በቃ ምንድነው ለምትቃወሙ ሰዎች ነው የምናገረው። እኔ መምህርን ካለ ዛሬ አይቻቸው አላቅም። ካለ ዛሬ ነክተውኝ አያውቅም። ትምህርታቸውን እማራለሁ በዩቱብ የሚሉትን ትምህርት እሰማለሁ። መጽሐፋቸውን በማለዳ መያዝ ቁጥር 1 ቁጥር 2 አነበብኩ። ራሴን አገኘሁት። ራሴን ያገኘሁት በረከት ለምን አጣው? እሰራለሁ፣ ለፋለሁ፣ በረከት ለምን አጣው? ባለቤቴ ይሰራል፣ ለምንድን ነው ብዬ ነው ራሴን የጠየቅኩትኝ። ግን ያንን ሳደርግ ራሴን አገኘሁት። የትም አይደለም ያገኘሁት፣ ቤቴ ጸሎት ቤት ሰርቼ እየሰገድኩ እየጸለይኩኝ እሳቸው እንዳስተማሩኝ ነው መንፈሱን የተጋለጠው። ስለዚህ ለምትቃወሙ ሰዎች እግዚአብሔር ልቦናችሁን ይክፈትላችሁ። ምን ሌላ ምንም አንልም። እግዚአብሔር ይክፈትላችሁ። የተያዝን እኛ ነን፣ የተቸገርን እኛ ነን፣ በየሆስፒታሉ የምንንከራተት እኛ ነን። የገባው በቃ እዚህ ውስጥ ያለ የተያዛችሁ በሙሉ የምንቸገረው በዳቢሎስ የምንቸገረው በሰይጣን ነው። ለይተን ማወቅ በሽታው መንፈስ ነው ስጋዊ በሽታ ነው ብሎ እግዚአብሔርን መጠየቅ፣ ንስሐ መግባት፣ መቁረብ፣ መስገድ ያንበረክከዋል። ክብር ለክርስቶስ ይሁን፣ ምስጋና ይድረሰው። እና እሳቸውን ለምትናገሩ እኔ መቁጠሪያቸውም መስቀላቸውም ነክቶኛ አያውቅም። እኔ በዩቱብ ነው የማያቸው፣ በዩቱብ ነው ሁሉም ነገር ጠላቴን ያወቅኩት። በቤቴ በጓዳዬ ሱባኤ ይዤ በየሶስት ቀኑ እድሌን የበላክ ዘመኔን የበላክ ማነህ እያልኩኝ ሁሉንም ቤቴ ውስጥ ነው ያስኩት። ከዛ ጸበል ሄጄ በራሴ እየተጠመቅኩ በአባቶች ነው አሸኝቼ እዚህ የደረስኩትኝ። ስለዚህ እሳቸውን የምትቃወሙ ብቻ የምትባሉትን ስሙ፣ ንስሐ ግቡ፣ ቁረቡ፣ ጠላታችሁን ውደዱ፣ ራሳችሁን ታገኛላችሁ። ለሰው ተንኮል አትስሩ። እግዚአብሔር ደግ ነው። ለእኔ የደረሰ ሁላችሁ ይድረስላችሁ። ለአባታችን ረጅም እድሜ ከጸጋ ጋር ይስጣቸው። እኔ እንደተፈታ ሁላችሁ ተፈቱ። ቃል የለኝም አባቴ፣ ኑሩልኝ።
በርቱ፣ በርቱ፣ በርቱ። አይዞሽ፣ አይዞሽ።
ኑሩልኝ፣ እድሜውን ይስጦት አባቴ።
እሺ፣ እሺ። ምንድን ነው?
የሚስጥር መተት።
ምን አድርጌ ተባልክ?
እድሏን አበላሽ። ያው ሆዷን አሳብጬዋለሁ።
ለምን?
በቃ ምንም አይነት እድል እንዳይኖራት።
ስንት ዓመት ነው ለዋ ላይ?
እንዴ እኔ እኮ ድሮ ጥንት ጀምሬ 18 ዓመት ድልበር መድኃኒዓለም አንተን ትከተል ነበረ። ምክንያት ፈጥሬ ከአንተ ለያየኋት ወደዚህ ሀገር ስትመጣ ከዛ ደግሞ ተከተለች፣ YouTube እየተከታተለች ምትቀጠቅጠኝ ጀመር።
በፊት እዛ አልሰማችም? እዛ ሆና
ትሰማ ነበር። ልክ ልያዝ ስል ምክንያት ፈጠርኩ፣ የውሸት ምስክሮች ፈጥሬ እስር ቤት ላሳስራት ስል ወጥታ ወጣች። እስር ቤት ላሳስራት ስል ወጥታ ወጣች።
ወዴት ወጣች?
16ቷ ከፈተችላት በሩን፣ አዎ ቀጥ ብላ መጣች።
መንገዱን። ለምንድን ነው የምታሳስራት?
ልትመጣ ነዋ፣ ልትድን ነዋ። ለምን ትድናለች? እኔ እኮ የምፈልገው እንድትንከራተት ነው እንዴ።
መዳናችንን እንጎትታለን። አሁን ዛሬ ካራቫና ላይ ያሉ ዘመዶቻችን ብዙ ናቸው። የሉም? ካሪቢና ነው ምንድን ነው የምትሉት? ካሪቫና ሴቶች ተራቁተው የጥልመያኮስን ገጽ ይዘው የመላእክት ክንፍ የሚመስል ነገር ሰርተው ራቁታቸውን ያጓራሉ። የዛር ለዚህ ሁኔታዎች ይመቻቻሉ። ለእናንተ መዳን እናንተም አትመቹም። እንኳን ሌላው ሊያግዝ ቀርቶ ራሱ መዳን የሚፈልገውም ህዝብ እንኳን አይመችም። እንዲህ ነው። እንትናችንን እንጎትታለን፣ መዳናችንን እንጎትታለን። አሁን እኔ ከዚህ ስነሳ የሚሰሙ አሉ፣ ወደ አገር ቤት ስመለስ የሚሰሙ አሉ። ተኝተው ተኝተው አሊያም ደግሞ የመናፍስቱን ጉዳት የመራዳቱ አቅም ይሄ ምን ዝም ብሎ ነገር ነው፣ ይሄ ባህላዊ ነው ምናምን ይላል። እስቲ አንተ የተማርከው ምን ለህዝባችን ማዳን ምን አደረክ? ቀደም ሲል በባህል የኖሩት እኮ ሀገር ጠብቀዋል፣ ወገንን አኩርተዋል። አንዱ ለአንዱ ጸጋው ሞገሱ ሆኗል። አንዱ ለአንዱ መከራ አይደለም የሆነው። አሁን አንዱ ለአንዱ መከራ ነው እና ይሄን ያህል ጊዜ ያሰቃያት
እድሜ ልኳን እድሜ ልኳን
መልካችንን፣ ውበታችንን፣ ሞገሳችንን እንደዚህ በመናፍስት ወጥሮ ይዘዋል። ስንት ናችሁ ብዛታችሁ?
ኢትዮጵያ ግማሾቹን ሸኝታለች።
ስንት ነው ያለው ነው እኮ የምልህ።
አሁን ያለሁት 500 አለሁኝ። 500 ጸጉሯ እዚህ ጋር ነበር የሚደርሰው። እንጦጦ ሄዳ ተጠምቃ የዛሬ ዓመት 2 ወር ሙሉ እዛ ውጪ ሳያምራት ምን ሳይል 2 ወር ሙሉ እዛ ተቀምጣ የሀገር የሸኘችን የሀገር ሸኝታቸው መጣች። ጸጉሯ ረጅም ነበር ስትመጣ እዚህ አሀ በጸጉሬ የመጣሁን ረስቻለሁ ብላ ጸጉሯን ያን መሰለ ሁሉም ሲቃወም ምልጥ አርጋ ላጨች ተሸኘች።
በል ተዘጋጅ፣ ቶሎ ቧጥ ነው ከሰውነቷ ላይ። ይሄ ጠቋር የሚባለው መልክ፣ ውበት፣ እድል፣ ጊዜ፣ ዘመን ያያል። ይሄ ጠቋር ለዘመናት በክርስቲያናዊ ሕይወት ላይ ጉዳት አድራሽ ሆኖ የመቀመጥ ባህሪው ሰፊ ነው። የማስመሰል ጥበብ ያለው መንፈስ ነው። ስለዚህ አብዛኛው የኛ ክርስቲያን አስመሳይ ነው። የአስመሳይነቱ ባህሪ ችግር የዚህ የጠቋር መንፈስ ምልክት ነው። በል ተዘጋጅ፣ በጥኑ ጠቅላላ ስንት ናችሁ?
500 500።
500 ቧጥ ከሆዶ ይሄ ሆዷን የነፋው አንተ ነህ።
በምግብ የገባው መተት ደግሞ እኮ
በምግብ የገባ እድላችን እንዲህ በመንፈስ ተቆጣጥሮ ተሳስሮ ጋብቻ ቢኖር በነገር በተንኮል በምቀኝነት በውስጥ በኩል ባለ የመንፈስ እልህ መበታተን መፈራረስ እንዴት እንደው ግራ ግብትብት ያልን አምለውጥ አምለውጥ ተዘጋጅ። በኢየሱስ ክርስቶስ ስም ሁላችንም በቅዱስ ሚካኤል ስም በቅዱስ ገብርኤል ስም
በኢየሱስ ክርስቶስ ሁላችንም በቅዱስ ሚካኤል ስም በቅዱስ ገብርኤል ስም
በቅዱስ ሚካኤል ስም
በቅዱስ ሚካኤል ስም ሲኦል ታስረናል።
ሲኦል ታስረናል። ትውስበት ይጩኑ እግዚአብሔር ይገስጽ። በመንፈሳዊ ስፍራ ላይ ብዙዎቻችን እንደ ሳይኮሎጂም ያደርገናል። የህዝቡ ችግር ከጭንቀት የመነጨ ነው ምናምን እንላለን እና ለዛ ማብራሪያና እንደ ትንታኔ መስጠት እንሞክራለን። የሚገርም ነው። ክርስቲያናዊ ህይወታችን ላይ ያለውን መዳንና ክርስቲያናዊ ህይወታችን ላይ ያለውን ጥቃት ለመለየት እድሉን የማጣት እርግማን ለዘመናት ተሸክመን ያለ ነው። ምን ነው? ምን ሆንሽ?
እግዚአብሔር ይመስገን አባ፣ ህይወቴ ሁሉ ምስቅልቅል ያለ ነበረ ከኢትዮጵያ ጀምሮና እዚህ ሀገር ከመጣ በኋላ የዛሬ ዓመት ኢትዮጵያ ሄጄ ነበረ። ከዛ በፊት እሰራለሁኝ። በረከት የሚባል ነገር የለም። ዛሬ ደሞዜ ገብቶ ነገ ብር የለኝም።
ምን ይሆናል?
የትም እንደሚሄድ አላውቅም።
ቅዳሜ አውጥቼ ቤተ ክርስቲያን መባ ለመስጠት እሁድ የለም።
ቅዳሜ ተቀብለሽ እሁድ የለም።
ሐሙስ ይቀበላለሁ። ቅዳሜ ለማውጣት ሲሄድ የለም። ወደ ቤተ ክርስቲያን ለመሄድ ምንም ነገር እና ግራ ይገባኝ ነበረ ሁሉ ነገር። እግዚአብሔር ይመስገን የዛሬ 3 ዓመት ወደ እሱ ቀርቤ ስጋ ወደሙ ከተቀበልኩ በኋላ ብሬ በረከት ማግኘት ጀመረ። እዛ በኋላ ዩቱብ ላይ እከታተል ነበር የእሱን ፕሮግራም እና ብዙ መንፈሶችን ራሴ ያሰርኳቸው ቤት ውስጥ። ኢትዮጵያ ሲሄድ ኢትዮጵያ ብዙዎቹ
ማሰር እንዴት አወቅሽ?
በፊት ድልበር መድኃኒዓለም እያለሁ ጀምሬ እከታተል ነበር እሱን እና ውስጤ ያወራኝ ነበርና በእልህ እያወራኝ እያለ ነው በመሀል process ኡ እዚህ መጣ። ወደዚህ ከመምጣቴ በፊት ደግሞ አንዳንድ ሁኔታዎች ተፈጠሩና እዛ እርሶን ጋር ከመምጣት ትንሽ ታቀብኩኝ። ከዛ ወደዚህ ከመጣሁኝም በኋላ እከታተል ነበር። መሀል ላይ ግን አላቀውም፣ ጠፋሁኝ። ቤተክርስቲያን እሄዳለሁኝ እሑድን። ከዛ ውጭ ግን መከታተል፣ መስገድ፣ መጾም፣ መጸለይን አቆምኩኝ። እጾማለሁ፣ መስገድ፣ መጸለይ የሚባለውን ነገር አቆምኩኝ።
ወደዚህ ከመጣሽ በኋላ ነው?
ወደዚህ ከመጣሁኝ በኋላ ከተወሰነ አመት በኋላ ላይ ግን ዩቱብ ላይ ስከታተል እርሶን ሱባኤ ይዤ ራሴ መጠየቅ ጀመርኩኝ። ከዛ መልሶች ማግኘት ጀመርኩኝ። መልሶች ማግኘት ስጀምር እነዛን ነገሮች ጸሎት ቤቴን አዘጋጅቼ መቀጥቀጥ ጀመርኩኝ። የዛኔ ስቀጠቅጥ ብዙዎቹን አሰርኩኝ።
ታውቂዋለሽ ሲንቀሳቀስ?
አዎ፣ ልክ ጸሎት ስጀምር የ9 ወር እርጉዝ እንደውም ትንሽ ነው ሆዱ። ስልኬ ላይ ሁሉ ፎቶ አለ። በጣም ሆዴን ያሳብጠኛል፣ ራስ ምታት በጣም ያመኛል፣ ይጨንቀኛል። በሰዓት ውስጥ አንድ ሰዓት ነበር የምተኛው በቀን ውስጥ። ከዛ ውጭ በቃ እንቅልፍ አይወስደኝም፣ ይጨንቀኛል ብዙ ነገር። ልክ ኢትዮጵያ ሄጄ እንጦጦ ነው ሁለቱን ወር ሙሉ የተቀመጥኩት። ከዛ ስመጣ የስራ እድገትም አገኘሁኝ፣ እተኛለሁኝ። ግን የቀሩ መንፈሶች እንዳሉ አውቅ ነበር እና እነሱን እቀጠቅጥ ነበረ።
በይ በርቺ፣ አይዞሽ በርቺ። እናንተ የተረዳችሁትን ያህል ወደ እግዚአብሔር ቤት የቀረቡት ያልተረዱ በጣም ብዙ ሺህ ናቸው። እግዚአብሔር ማስተዋል ይስጣቸው። እሺ ና